እስከ መቼ የሰው ልጅ እስከ መቼ፣ እስከ መቼ ቤተሰቦች እስከ መቼ? እግዚአብሔር ምሕረቱን ይላክልን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰብ እንዴት ናችሁ? አለሁ እግዚአብሔር ይመስገን። እንግዲህ አለን እንላለን፣ እስካለን አለን እንላለን። የሰው ልጅ በመንገድ ላይ እየተጓዘ ህይወቱ እየጠፋ በእውነት ያስከፋል። ስንቱን አውርተን ስንቱን እንተዋለን። በሀገራችን ሰላም እናወጣለን። በሰው ልጆች በመንገድ ላይ ለሚሞት እኛ ባል ያለኑ ሰዎች እንናወጣለን። በስንቱ ነገር ነው የአይምሯችን የምናወጠው። እኔ እንጃ በመንገድ ላይ ተጉዤ አረብ ሀገር ደርሳለሁ ብዬ አስቤ ከቤት ስነሳ ሞት ፊት ለፊት አለች ብዬ ለምንድን ነው የማላስበው? ለምንድን ነው የማታስቡት ወገኖቼ? ለምንድን ነው የማታስቡት? ያኔ አሁን እናንተ ያልፍልኛል በቃ እኔ እንጃ በህጋዊ መንገድ መሞከር ነው በቃ። በህጋዊ ባይሆን ራሱ በጢያራ ሄዶ አርፎ እዛ በህጋዊ ባይሆን ራሱ በደላላ በጢያራ ሄዱ ይሻላል ብዬ ነው ማስበው። እንደዚህ በመንገድ ላይ በእግር ጉዞ ውስጥ የሴት ልጅ ፈተና ደግሞ በጣም ትልቅ ነው። ሴት ልጅ ስንት ውጣ ውረድ አልፋ ነው አረብ ሀገር ራሱ ደርሳለሁ ብላ ብትደርስ ራሱ ብዙ ፈተና አልፎ ብዙ ፈተና አሳልፋ ነው እዛ አገር ደርሳ ደግሞ ለስራ የምትዘጋጀው። በዛ አይምሮ በዛ በደከመ ጉልበት አሁን ይሰራል ስራ ራሱ በሰላም ራሱ አልፎ አረብ ሀገር ደርሶ ቤት ቢያገኙት ራሱ አሁን እንደዛ ደክሞ ብዙ ውጣ ውረድን አልፎ አረብ ሀገር የደረሰ ጉልበት አይምሮ እንዴት አድርጎ ነው ስራ ራሱ የሚቀበለው? ወይ አንደኛ በሽተኛ ይሆናሉ፣ ወይ ደግሞ አይምራቸውን እንጃ በእውነት ብዙ ነገር ሊያጋጥማቸው ይችላል። ለምን እንደማያስቡት ነው ግራ የሚገባኝ። ብዙዎቹ እንደዚህ በመንገድ ላይ ሞተዋል። ብዙዎቹ በባህር ተበልተዋል። ስንቱን አውርተን ስንቱን እንተዋለን። ለምንድን ነው ለራሳችን የማናስበው? ሚዲያ የማይከታተሉት ናቸው መቼም በደላላ አማካኝነት ከሀገር እየወጡ እንደዚህ በመንገድ ላይ የሚቀሩት የሚወርቁት። እራብ ይገላቸዋል። ብዙ እባብም ሊነድፋቸው ይችላል። ብዙ ነገር ሊገላቸው ይችላል። በረሃ አለ፣ በእግር መጓዝ አለ፣ ድክመት አለ። እንግዲህ እግዚአብሔር ወይ ግደለኝ ብሎ በቃ በዛ ወደ በረሃ ራሱን መክተት በቃ ሞት አለ ብሎ መጀመሪያውን ከቤት አውቆ ከተነሳ ነው እንጂ አንድ ሰው ሞት እያለ ሞት ፊት ለፊቴ እያለ ሞትን መጋፈጥ ነው። ይሄ ሞት ተጋፍጦ ይቻላል እንዴ? ሞቶ እኮ ተመልሶ አይመጣም። አንድ የሰው ልጅ ከሞተ ከላስ ዳግመኛ ተመልሶ አይመጣም። ዳግመኛ ተመልሶ አይሰራም። ምን አይነት chance ብኖረው ነው በበረሃ እጄ ኖሬ እሰራለሁ ማለት? እኔ እንጃ፣ እኔ ግራ ይገባኛል። እግዚአብሔርን ብዙዎች በአሁን በአውሮፕላን በህገወጥ መጥቶ እዚህ ሀገርም ዱባይ ውስጥ የሚሰሩት ራሱ ብዙዎች ነን አይደለ? እንደ ህገወጥ ነን የምንሰራ። ግን እንደዚህ በእግር መንገድ በባህር ሄዶ ስንቱ በባህር ተበሉ፣ ስንቱ ኧረ በስመ አብ፣ ስንቱ ተወርቶ ስንቱ ስንቱ እኔ እንጃ በእውነት ነው። እኔ በጣም ነው ግራ የሚገባኝ ለምን ለራሳችን እንደማናስብ። ድህነትን ለማሸነፍ መጣራችን ጥሩ ነው። ኢትዮጵያ ውስጥ ቁጭ ብሎ መሞትም አለ። አዎ፣ ግን ሞት የትም አይቀርም። ግን ሞት የሀገሬ አፈር ይብላኝ እውነት። በበረሃ እንደዚህ እየተሰቃየ እኔ እንጃ ሳይበሉ ሳይጠጡ ውስጣቸው ደክሞ ሴት ልጅ በተለይ የሚደርስበት ፈተና አስቡት። መደፈር አለ፣ ራብ አለ፣ ስግደት። ኧረ በስመ አብ ስንቱ ተወርቶ ስንቱ ይቀራል። ወንድ ልጅስ ምንም ማለት አይደለም። ያኔ አንዴ ከወጣ የሆነ በቃ ወንድ ልጅ ስለሆነ የወንድ ልጅ አቅም ስላለው ያስብበት ቦታ ሊደርስ ይችላል። እሱንም ደግሞ እራብ መቋቋም ከቻለ ነው። እራብ ሰው ተቋቁሞ ይቻላል። እስከ 3 ቀን ምናልባት ላቆየው ይችላል እራብ። እንደዛውም በእግር እየተጓዘ እንዴት ነው ማቆየው? እራብ ራሱ ውሃ መጠማት አለ። የሚጓዙት በረሃ ውስጥ ነው። እንዴት ነው ይሄ ሁሉ ተቋቁሞ አረብ ሀገር ደርሶ ስራ ይሰራልኛል ብሎ የማያስበው የሰው ልጅ? በየጊዜው በቃ በሚዲያ ላይ የምናየው ሞት ነው፣ ሞት ነው፣ ሞት ነው። ምን ጉር ነው እየመጣ ያለ? ስንት ስቃይ ያለ እግዚአብሔር ሆይ ስንት ስቃይ ያለ። አረብ ሀገር ከደረሱ በኋላ ራሱ ህገወጥ እኮ ህገወጥ ላይወስዱም ይችላሉ። ቢወስዱም ደግሞ የት አርፎ ነው ከዛ በኋላ ደግሞ አረብ ሀገር ገብቶ የአረብ ቤት የሚሰሩት? አረ ማስተዋልን ስጥ። እናገኛለን ስንል እንበላለን ስንል መበላት አለ ወገኖች። እግዚአብሔር ብቻ ልቦና ይስጠን። በጣም ያዛዝናል፣ በጣም ያዛዝናል። ስንቱ ይደፋል በመንገድ ላይ።
አረ በስመ አብ ወልድ፣ እኔ እንጃ በእውነት በጣም ያዛዝናል። በየጊዜው እያየሁ እኔ አለቅሳለሁ። በቃ ማልቀስ ትርጉም የለውም፣ ምንም አመጣ ግን በቃ እኔ እንጃ ለራሳቸው ሳይሆኑ ህዝብም ደግሞ ጭንቅላት እየበጠበጡ ነው። እውነት እንደዚህ እየተደፉ በመንገድ ላይ፣ እንደዚህ እየተደፉ በበረሃ ላይ። አረ ወገኖች ለራሳችን እናስብ። እግዚአብሔር እኛ ህይወታችን የመጣይለት ሞታችን ከመጣች ህይወታችን በየትም አታመልጥም። ግን ሞታችን ቅርብ ነው። ግን አሟሟቶችን በአገራችን ቢሆን በቤታችን ቢሆን ቤተሰብ ያኔ አፈር ባለብሰን እንደዚህ በመንገድ ላይ እናት አባት ለዘመናት እየናፈቁ ይኖራሉ። መሞታቸውን ሳያውቁት ማለት ነው። ሞት ለማንም አይቀርም። ሞት በየትኛውም ቦታ በየትኛውም አጋጣሚ እሞታል። ግን እንደዚህ አይነት ሞት ደግሞ ያዛዝናል። ቤተሰብ ሳያውቅ ሳልፍላቸው ያሉት ቦታ የፈለጉት ቦታ ሳይደርሱ በመንገድ ይቋጫሉ። አረ ወገኖች በጣም ያዛዝናል። እግዚአብሔርን ልብን ይበላል፣ ልብን ይበላል በጣም። እኔ እንጃ ቃላት ያጥረኛል። አንዳንዴ ሳስበው ቃላት ያጥረኛል። አረ እናስብ ለራሳችን፣ አረ ልናስብ ለእናታችን። የፈለገን ያህል ሀገራችን ድህነት ቢቀጣንም ድህነት በቃ የሆነ ስቃይ ውስጥ ባስገባንም ሰው ልጅ እኮ ለምንም ቢሆን ይኖራል አይደለ እንዴ? በህይወት እስካለን ሰው ልጅ በህይወት እስካለ እኮ ለዕለት ጉርሱ ለምነውም ቢሆን ይኖራል። እንደዚህ በበረሃ ሄዶ ከመሞት ለምኜ በሀገሬ ላይ በላ ነው የሚሻለው እኔ ቢሆን ማለት ነው። ዋስትና የሌለ ደርሳለሁ ብዬ የማልታመንበትን ነገር መጀመሪያውን አስቤ አልወጣም እኔ ቢሆን ማለት ነው። እና ቤተሰቦቼ በጣም ያዛዝናል። እግዚአብሔርን ልቦና ይስጠን። እግዚአብሔር የሞቱትን ነፍሳቸውን ይማር፣ ምሕረትን ያድለን፣ ከባርነት ያውጣት ኢትዮጵያ ሀገሬ። ሞትም ጥላቻን በኢትዮጵያ ምድር ከተወገደ ኢትዮጵያ ትበለጽጋለች። ኢትዮጵያን እንደዚህ ልጆቿ እንደዚህ እንዲሰደዱ በበረሃ እንዲሞቱ በባህር እንዲሞቱ የዳረገን የኢትዮጵያ ድህነት ነው። የኢትዮጵያ ድህነት ደግሞ የሚወገደው ሰላም ብቻ ስኖር ነው። ፍቅር፣ መተሳሰብ ብቻ ስኖር ነው። አገራችን ያችን ሰላምና ፍቅር የምትመጣበት ቀን እናፍቃታለን። አንድነት ስኖርን፣ ማዋደድ ስኖርን፣ በኢትዮጵያ ምድር ላይ ሞት ሳበቃ አንድነት ስኖርን የኢትዮጵያ ባርነትም የልጆቿን ባርነትም ይወገድ ይሆናል። እግዚአብሔር ሰላም ለኢትዮጵያ ያምጣት። ኢትዮጵያ ሀገራችን ለዘላለም ትኖር። ብቻ ያሳስባል፣ ያስጨንቃል። ሁሉም ነገር በእውነት ያማል። የምናየው ነገር ሁሉም ነገር ያማል። ሰላም የለም፣ በሀገራችን ሰላም የለም። ለሚሰደዱት ሞት ብቻ፣ የትም ሞት ብቻ፣ በቃ አገር ቤት ሞት፣ ሰራለሁ ብሎ የሚወጣ ሁሉ ሞት፣ እርስ በእርስ መባላት፣ እኔ እንጃ በጣም ያዛዝናል። በቃ እኔ እንጃ በጣም ያዛዝናል። ምን አይነት ዘመን ውስጥ እንዳለን ግራ ገባኝ እኔ። እና ሰላማችሁ ይብዛልኝ፣ ሰላም ሆኖልኝ። ጸልዩ ሁላችሁም ባያላችሁ እምነት ሙስሊም ቢሆን ክርስቲያንም ጸሎት ብቻ ነው ማዋጣን በዚህ ዘመን ጸሎት ብቻ።